ማም እንዴት ነሽ አሁን?
አሞኛል ዮኒዬ፣ በጣም ነው ያመመኝ። አልቻልኩም እኔ።
ማም ከትናንት ጀምሮ እኮ ምንም ነገር እኮ አልቀመሽም። ወይ ካልሆነ እንደምንም ጠንከር በይና ሆስፒታል ለምን አንወስዳትም? ሆስፒታል።
ሐኪም ቤት? አይ ደህና ነኝ እኮ ዮኒ፣ ደህና ነኝ። ደግሞ ትንሽ ሳልፍበት ይተውኛል። አይ አልሄድም፣ ደህና ነኝ። ተው።
ምንድን ነው ደህና ነኝ የምትይው ማም? ያው እንደዚህ እያልሽ ትናንት ማታ እንደዛ አረፋ ደፍቀሽ እንዴ ደህና ነኝ ትያለሽ እንዴ? እዩ እስቲ እንዴ ፊትሽ እንዲህ ክስል ብሏል እኮ።
እስቲ ተረጋጋ ዮናስ። ምን እየተሰማት እንዳለ የምታውቀው እሷ ብቻ ናት።
ቆይ አንቺ ምንድን ነው አይታየሽም እንዴ መታመሟ? ለስሙ ይሄን የሚያክል አይን አለሽ አታያትም እንዴ እንደዚህ ገርጥታ?
አይ ዮኒዬ፣ የሆነ ሰው ተንኮል አስቦብኛል። የሆነ ሰው ብቻ ሊመርዘኝ አስቦ ነበር። እኔ ግን ደህና ነኝ።
መርዝ ነው? ስለምን መርዝ ነው የምታወራው? የመርዝ ነው? ማን የመረዘሽ?
ወይኔ ቅድስት፣ ወይኔ በገዛ ቤቴ መርዝ ለእኔ አስቦ መርዝ በጥብጠው እኮ ነው ያበሉኝ። ተንኮል ነው ይሄ፣ እኔን ለመግደል።
ዮናስ ከፍሪጅ ውስጥ ወተት ነገር አምጣላት። ትንሽ እሱ ያስታግስላታል።
ትክክል። አሁን ገና ጥሩ ሀሳብ አመጣሽ። ትክክል። ነጭ ሽንኩርት ላርግበትና ወተቱ ላይ፣ አዎ እሱ ይሻልሻል ነው። ትክክል። ጥሩ ሀሳብ። አዎ፣ ትክክል ነሽ።
ወይዘሮ ቅድስት ይሄንን ድራማሽን ትቀጥያለሽ ወይስ ለዮናስ ልንገረው?
ቆይ ምን ልትይ ነው? የምን ድራማ ነው?
ኧረ ተይ ተይ ወይዘሮ ቅድስት፣ ከኔ ጋር ነው እኮ እያወራሽ ያለሽው። አንድ ነገር ልምከርሽ፣ ሆስፒታል እዛ ሄደሽ ከመዋረድሽ በፊት ልጅሽን አንድ ነገር አድርገሽ እዚሁ ብትቀሩ ነው የሚሻለው።
ይኸው ይኸው ቆንጆ አድርጌ ነጭ ሽንኩርት በደንብ አብዝቼ ነው እንትን ያልኩልሽ። እሺ አጠጫትሽ።
አጠጣታለሁ።
አጠጫት።
ማሚ ቀና በይ፣ ትንሽ ጠጪ።
ጠጪ፣ ነጭ ሽንኩርትም አለ።
እሺ እሺ ዮኒ። ነጭ ሽንኩርት የለውም።
እንደ ለምንድን አምጪው እንዴ ማሚ ጠጪ እንጂ ነጭ ሽንኩርትም አለው። ኧረ አለው። ይኸው ይኸው ካላመንሽ ነጭ ሽንኩርቱን ላብዝቼበታለሁ። ይኸው ቆንጆ ነው። ወይ ልጨምርልሽ? ነጭ ሽንኩርቱ ትንሽ አንሶታል መሰለኝ። ወይ ላምጣላት እንደገና፣ ትንሽ ያንሶታል።
አሁን እየተሻለኝ ነው። ደህና ነኝ ዮኒዬ፣ ተሽሎኛል። ይልቁንስ ልረፍበት ውጡልኝ እና አረፍ ስልበት ይተወኛል። አሁን ደህና ነኝ።
አንዴ ውጡልኝ! የምን ውጡልኝ ነው ማም? እንዴ እንሂድ እንጂ የምን መተኛት ነው? ወይ ዶክተሬ ጋር እንሂድ ማይሆን ከሆነ፣ ወይ ካልሆነ ደግሞ ትንሽ ወይ ነጭ ሽንኩርቱን በዛ አድርጌ ላምጣና ወተቱን ጠጪ። እንዴ የምን ትንተኛ በእናትሽ ሳራ፣ እንዴ ተነሽ ማም።
አዎ ሐኪም ቤት ብትሄዱ የተሻለ ነው።
አዎ ጥሩ፣ እውነት ጥሩ፣ እሱ ነው የሚሻለው። እንሂድ። እኔ ተነሽ ተነሽ ማም፣ በእናትሽ አታሰቃይም። ተነሽ።
ዮኒዬ አሁን እኮ ደህና ነኝ፣ እየተሻለኝ ነው። በቃ ሳርፍበት ደግሞ ይሻለኛል። ካልሆነ ካልተሻለኝ አብረን እንሄዳለን።
አይ ይሻላል፣ እንደሱ ይሻላል። ግን ብንሄድ አይሻልም? ብትታከሚ እኮ ነው የሚሻለው።
ኡፍ ውጡልኝ፣ በቃ ልረፍበት አልኩኝ አይደል እንደ ዮናስ። ተውኝ በቃ ልተኛበት። ኡፍ ውጡልኝ።
ውይ ውይ ውይ፣ እሺ በቃ እሺ እሺ እሺ፣ ነይ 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 እንውጣ። እሺ እሺ በቃ ሽፍንፍን ብለሽ ተኝ።
እሺ ማሚ፣ የምትፈልጊው ነገር ካለ ጥሪኝ። እሺ አለሁ።
በቃ ተኝ። እሺ።
አይ
ሳራን ስታገኛት ፊት ሞላ ሞላ ወዘና መለስ አለ አይደል?
አሁን ምን አዲስ ነገር ተገኘና ነው ተመለሰ የምትይኝ? ቆይ እሷ ከሌለች ግዴታ አጠገቤ ከሌለች እኔ አያምርብኝ ማለት ነው?
ቆይ ምን እናድርግ እሺ? እንዴ ወዝክ ራሱ እንዴት ጨፍ እንዳለ ብታይ እኮ። በዛ ላይ ዝም ብለህ ፈገግ ትላለህ፣ በየሰከንዱ ትላለህ፣ አይታወቅም።
ይልቁንስ ለምን ነበረ እንደዚህ አቻኩለሽ ታሯሩጫ ያመጣሽ?
አዲስ ነገር አለ።
ምን?
ገምት።
ፋብሪካ ከፈትሽ?
ውይ ዮኒዬ፣ እንደዚህ አይደለም፣ ሌላ ገምት።
እንዴ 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 እንዴ! አንቺ መቼ ልከሽ ነው? DV ደረሰሻል? ልኬድ። ኧረ
ወይኔ ዮኒ፣ ኧረ አይደለም፣ ሌላ ገምት።
አሃ አሃ፣ ውይ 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 ውይ፣ አሃ መጣልኝ መጣልኝ እኮ። ከሞትና ከአሜሪካ መች ይቀራል? በቃ አሜሪካ ጉቶ የሆነ ባል ሊወስድሽ ነው ማለት ነው።
አይ ዮኒዬ፣ የአሁኑ ቢያንስ ይሻላል፣ ግን እንደዛ አይደለም። አንተ እንዳሰብከው አይደለም።
ኧረ እንኳን ደስ አለሽ። ይሄን ነገር ነው እንዴ ዝም ያልሽኝ?
በስተመጨረሻም ቀለበት አሰርኩ። የሚያፈቅረኝ ሰው አገኘው።
እኔ አሜሪካ ኮትዲቯር እያልኩ እጃጃላለሁ እንዴ? የምርሽ ነው ግን?
አዎ የምሬን ነው። እኔም በጣም ማፈቅረው እሱም በጣም የሚያፈቅረኝ ሰው አገኘው እልሃለሁ ዮኒዬ።
ውይ ይገባሻል። እውነት ሳብዬ ሲያንስብሽ ነው። ቆይ ግን ይሄ ጠንበለል ማን ነው ታዲያ?
ልጁን እንኳን አታውቀውም፣ ግን አሁን እየመጣ ነው። እሺ ትተዋወቃለህ። በዛውም ባሌን ትገመግምልኛለህ።
የት? እዚህ ነው የሚመጣው?
አዎ ትተዋወቀዋለህ። አሁን ይመጣል። በዛውም ደግሞ scan ታደርገውና አስተያየት ትሰጠኛለሽ።
ለነገሩ የእውነት የእውነት ሳብዬ ለአንቺ ሲያንስብሽ ነው። መልካም ሰው ነሽ። እውነቴን ነው የምልሽ። አንቺ ማለት ነጭ እርግቧ ነሽ። በጣም የዋህ ሰው ነሽ። ቆይ ቆይ ግን ማን ነው ብለሽ ነው የምታስተዋውቂኝ?
እንዴ ደግሞ ይሄ ምን አይነት ጥያቄ ነው ዮኒ? ወንድሜ ብዬ ነው የማስተዋውቀው። ዮኒዬ አታስብ፣ የኔ እናንተ ነገር እህትና ወንድም በሚለው ፋይላችን ተዘግቷል። እሺ።
ግን የፈለገው ቢሆን ደግሞ እኛ ስንት ለፍተን ተንከባክበን እዚህ ጋር ያደረስነውን ደግሞ መጥቶ እንደፈለገው ብድግ አድርጎ እንደ ፌስታል አንጠልጥሎ መሄድ አይችልም። ገምግሜ አጣርቼ ይሆናል ፈቅደናል ስል ብቻ ነው። ገብቶሻል እንዴ? ዝም ብሎ እንደ 50 ሳንቲም ፌስታል አንጠልጥሎ መውሰድ አይችልም።
እሺ በ5 ደቂቃ ውስጥ ይደርሳል። እሺ ደግሞ አንድ ማማከረ ጉዳይ ነበረ።
አማክሪኝ።
ምን መሰለህ ዮኒዬ፣ እኔ ከዚህ አስቀያሚ ስራ መውጣት እፈልጋለሁ። በቃ የራሴን ህይወት፣ የራሴን ኑሮ፣ የራሴን ትዳር መስርቼ መኖር እፈልጋለሁ።
እንዴ በጣም ጥሩ ሀሳብ ነው። እንዴ ከእኔ የሚጠበቀውን ነገር በደንብ ነው ማደርግልሽ። ችግር የለውም። ምንድን ነው ምን ከእኔ ምን ፈልገሽ ነው? እኔ ሳቢ በዚህ አትጨነቂ።
በጣም አመሰግናለሁ ዮኒዬ። ደግሞ እንደማታሳፍረኝ እርግጠኛ ነበርኩ።
ኧረ ምን ማሳፈር እኮ በጣም ተራ ነገር እኮ ነው። ውይ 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 ውይ! ግን አንቺ ይሄ 21 ካራት ነው አይደል? እንዴት አባቱ ነው የሚያምር። የምር ሳባ፣ የአንቺ ደስታ ደስታ እንዳለ ሆኖ ከፍቅረኛሽ ግን አንድ ደስ ያላለኝ ነገር አለ።
ምን ነው? ምን ሆነ ያልተመቸ?
እንዴት ይሄ ሁላ ሰዓት ሰው ላስተዋውቅህ ነው ብለሽው እንዴት ያስቀምጠናል? ነውር አይደለ እንዴ? ወጋችን ነው።
ምናልባት እኮ መንገድ ተዘጋግቶበት ይሆናል። እስኪ ቆይ አንዴ ልደውልለት።
Hello የኔ ፍቅር።
ምን ሆነ ነው እንዴ? ካፌ ውስጥ እኮ ብቻዬን ቁጭ ብዬ እየጠበቅኩ ነው።
በጣም ይቅርታ፣ በአስቸኳይ መስራት ያለብኝ ስራ አጋጥሞኝ እኮ ነው።
እሺ ደረስክ?
ይቅርታ ማሪ፣ መምጣት አልችልም ብዬ ልደውልልሽ ስል የደወልሽልኝ።
አረ ለምን?
በጣም ይቅርታ የኔ ውድ። አሁን ማድረግ ያለብኝን ላርግና እደውልልሻለሁ።
እሺ በቃ ሰላም ዋል።
እሺ ማሪ፣ እወድሻለሁ።
እኔም እወድሃለሁ።
ወይኔ አንተነህ ዛሬ ተበልተ ነበር የኔ ውድ።
እንዴት ለእኔ ምንም ሳትይኝ ከዮናስ ጋር አብረሽ ትጠብቂኛለሽ? ዛሬ ፈጣሪ ከጉድ ነው ያወጣኝ።
ዮኒዬ በጣም ይቅርታ እሺ። አንተ እንደመጣ አልነገርኩትም። አንድ አስቸኳይ ጉዳይ አለብኝ፣ ወደዛ መሄድ እፈልጋለሁ አለኝ። እሺ።
ኧረ ችግር የለውም ያጋጥማል እኮ፣ ወንድ ልጅ አይደለ? የሆነ ነገር አጋጥሞት ይሆናል መንገድ ላይ። ሌላ ጊዜ ታስተዋውቂናለሽ። ይልቁንስ ሁሌ ጠይቅሻለሁ እያልኩ ረሳሁት።
ምንድን ነው?
ያቺ ጓደኛሽ ማን ነበር ስሟ?
የትኛዋ?
እንደውም ልጇን ለማሳደግ ብላ ሴተኛ አዳሪ ምናምን የሆነችው።
እሷ ምን ሆነች?
አይ ምን እንደሆነ ታውቂያለሽ? በቃ ስለ እሷ ልጅ ከነገርሽኝ ጊዜ ጀምሮ ውስጤ በቃ ምንም ሊረጋጋ አልቻለም። ሁሌ ነው ማስባት እና እንደው ይቻል ከሆነ ባገኛት በጣም ነው ደስ የሚለኝ።
እሺ በቃ ምን ችግር አለው? አስታውቃለሁ። ግን አሁን አንተንም አላስቆይም፣ መሄድ አለብኝ።
ይሄ ምንድን ነው? ኧረ በይ እኔ እያለሁማ አትከፊም። ወደዛ ያዥው ለራይድ ምናምን ይሆንሻል።
መቼም ዳጊ ቢሆን ክፈልና እንውጣ ነው የምትለው።
እሱም የ40 ቀን እድሉ ስለሆነ ነው። ነገረኛ እኮ ነሽ ግን። ዳጊ ዳጊ ነው፣ አንቺ ደግሞ አንቺ ነሽ። ሁለታችሁ አንድ አይደላችሁ። አይ ምን ሆኖ ነው ግን ፊትሽ የሆነ ተቀየረብኝ? ሰላም ነሽ?
አይ ደህና ነኝ። በቃ እንውጣ።
እርግጠኛ ነሽ? እሺ በቃ ማነሽ?
እሺ ወይዘሮ ቅድስት እንዴት ነሽ? ተሻለሽ?
ምን ነው እባክሽ እንድሞትልሽ ተስለሽ ነበር እንዴ?
እንዴ ማሚዬ እንዴት እንደዛ ትይኛለሽ? ምንም ቢሆን እኮ የባሌ እናት ነሽ። የባሌ እናት ማለት ደግሞ የኔም እናቴ ነሽ።
ሂጂ ወደዛ። እናትሽን ሂጂና እዛ አንጠሮጦስ ፈልጊያት። እኔ ቅድስት በፍጹም ያንቺ እናት ልሆን አልችልም።
እሱስ ልክ ነሽ። የማይሆን ነገር ነው። እንዲሁ ላፌ ልበልሽ ብዬ ነው እንጂ።
በጭራሽ ለምንም ነገር ቢሆን በፍጹም እኔና አንቺ እናትና ልጅ አንሆንም።
እሱም በደንብ ነው የማውቀው። መናገር አይጠበቅብሽ።
ቆይና አሁን ምን ፈልገሽ ነው?
ያው እኔማ እንዴት እንደሆንሽ ልጠይቅሽ ብዬ ነው። እንዴት ነሽ? ተሻለሽ እንዴ?
ይገርምሻል፣ ከምታስቢው በላይ በጣም ጤነኛ ነኝ። መቼም ቢሆን እኔ ቅድስት አልታመምም። ስጋት አይግባሽ።
አውቃለሁ።
ምኑ?
የጥርስ ሳሙና እንደማያም። ደግሞ እኮ ማሚዬ ኮልጌት ጥርስን እንጂ የውስጥ ቆሻሻን አያጸዳም። የኔ ውድ እናት።
ቆይ ግን አንቺ ይህን እንዴት አወቅሽ? ቆይ ትሰልኛለሽ እንዴ? ስለላ ላይ ነሽ እንዴ አንቺ ያለሽ?
ተሳስተሻል ወይዘሮ ቅድስት። እኔ ማንንም በመሰለል ማጠፋው ጊዜ የለኝም።
ቆይ ታዲያ ቆይ እንዴት አወቅሽ?
ስንቴ ነው ይሄን ነገር መናገር የሚጠበቅብኝ? እኔ ሳራ ፈልጌ የማጣው ምንም ነገር የለም። ለማንኛውም የምሄድበት ቦታ አለኝ። ደህና ዋይ።
ወይ የማንም የማንም ኩታራ መጫወቻ ነው። እውነት ሞት ነው የሚሻለኝ። እቺ ምናምን በእኔ ትጫወትብኝ። በቃ የእውነት ላድርገው እንዴ ልሞት እንዴ?
እኔ የምልህ አንተ ነህ ሳባን አገኛታለሁ ብለኸኝ አልነበር እንዴ?
ነበር ግን እባክሽ አሁን ትቼዋለሁ።
ምን ነው በሰላም?
በሰላም ነው። ካፌ ተቀጣጥረን ልንገናኝ ነበር፣ ግን ምን ቢሆን ጥሩ ነው?
ምን ሆነ?
ከአቶ ዮናስ ጋር ቁጭ ብላ ጠበቀችኝ። ደግነቱ እኔ ነበርኩኝ ቀድሜ ያየኋቸው።
እና ምን አደረክ?
ምን አደርጋለሁ? ቀስ ብዬ ድምፄን አጥፍቼ ወጣሁኛ።
እንዴ እሷንስ ምን አልካት?
ያው አስቸኳይ ስራ ስለገጠመኝ አልመጣም ብዬ ደወልኩላት።
አይ ጥሩ አደረክ። አንተ ግን በጣም መጠንቀቅ አለብህ። መቼም የእናትና የልጅን ባህሪ ላንተ አልነግርህም።
እሱማ ልክ ነሽ። አዎ መጠንቀቅ አይከፋም። ግን እንኳንም ወይዘሮ ቅድስት አልሆነችም። ዮኒ ያን ያህል አያሰጋኝም።
እንዴት?
እድሜ ላንቺ። ዮኒ አሁን ላይ ሙሉ በሙሉ ባይቀየርም ቢያንስ የተወሰነ ነገር እንኳን ተቀይሯል።
እኔ ግን አይመስለኝም። በዛም አለ በዚህ ግን መጠንቀቁ አይከፋም።
እሱማ ልክ ነሽ፣ መጠንቀቅ አይከፋም። ግን ዮኒ አሁን ላይ በጣም በጣም ነው የተቀየረው። ምን ልበልሽ፣ በተለይ አንቺ ጠፍተሽ በነበረ ሰዓት ምን ያህል ተቀይሮ እንደነበር ማመናችን።
እንደዛማ ከሆነ ድጋሚ ልጥፋና ሳራ ዮዮን ቀየረችው ተብሎ ስሜ በየቦታው ይጠራል ማለት ነው።
ግን ወይዘሮ ቅድስት ምን አደረገች?
ምን ታደርጋለች? እንደፎከረችው መርዝ የጠጣች አስመስላ ተኝታለች።
እና ዮኒ ያመናት?
እሱም አምኗታል፣ ግን እኔ እንዳደረግኩት ማሳመን አልቻለችም። እኔም ጠንቅቅ ብዬ እየጠበቅኳት ነው።
አይ በቃ ችግር የለውም። ከስር ከስር ምን እንዳሰበች እኔ እነግርሻለሁ።
እሺ፣ በጣም አመሰግናለሁ።
ማም እንዴት ዋልሽ? ተሻለሽ?
ደህና ነኝ የኔ ልጅ፣ አሁን በጣም ደህና ነኝ ዮኒዬ። አንተ አትጨነቅ።
አትጨነቅ ማለት ምን ማለት ነው ማየ? እንዲሁ ነሽ እያየሁሽ አትጨነቅ ይባላል? እስቲ ራስሽን ተመልከችው እንዴ፣ ጉንጭሽ ራሱ እኮ ሙግጥ አለ።
ይሁን እያስጨነቅኩ አይደለም? እኔን ጭንቅ ይበለኝ የኔ ልጅ። ወድቄ በጣም አስጨነቅኩክ። አይዞ በቃ አሁን እድሜ አይደለም እርጅና መጣ መሰለኝ። በቃ ትንሽ ነገር ያመኛል። አትጨነቅብኝ የኔ ልጅ። እኔን ይጭነቀኝ። ከእኔ በላይ አንተ መጨነቅ በጣም አመመኝ።
ኧረ እኔን ይጭነቀኝ። ይህን ቃል ወይዘሮ ቅድስት ከአንቺ ነው የሰማሁት ወይስ ከሌላ ሰው? ኦሮሮሮሮ ወይዘሮ ቅድስት ማዘር ትሬዟ እናቴ በእርግጠኝነት የሆነ ነገር አስበሽ መሆን አለበት። ቀምረሻል። መቼም መቀመር ያንቺ ባህሪ ነው።
ምን ነው የኔ ልጅ በሀሳብ ሄድክብኝ? ምን ነው የተፈጠረ ነገር አለ እንዴ?
አይ ኧረ የትም አልሄድኩም። ግን ታውቂያለሽ ማሚ፣ የሆነ ትንሽ የእናትነት ስሜት ያመጣሽ አልመሰለሽ? የሆነ እናት እናት መሽተት ጀመርሽ እና ግርም ብሎኝ ነው። ይሄን ደግሞ ነገር ከአንቺ ስላለመድኩ ነው። ግን ጥሩ ጥሩ ነው
መስሎሃል። እኔ ቅድስት መቼም ቢሆን አላደርገውም። ዶሮን ሲያታልሏት አሉ። ብቻ ምን እንደማደርግህ ጠብቅ የኔ ልጅ። እንደዚህ እንድትል እኮ ያደረግኩህ እኔ ነኝ። በደንብ ይገባኛል።
አአ ማዘር ትሬዟ እናቴ እውነትም አሁን በጣም አሞሻል። ህመምሽ እየታወቀኝ ነው። እንደውም አሁን ነው ቶሎ ሆስፒታል መሄድ ያለብን።
ይሁንዬ አሁን ምንም አይነት ነገር ብትል አይደለም ብታደርግ እንኳን ሁሉን ነገር በጸጋ ነው የምቀበለው። አትጨነቅብኝ።
እንዴት እንዴት እንዴት?
ምን እንዴት አለው የኔ ልጅ? በጣም ነው የተሰማኝ። እውነት እውነት እኔ ለአንተ መጥፎ እናት ብሆን እንጂ መልካም እናት ብሆን ኑሮ እኮ እንደዚህ አትናገረኝም ነበር።
አሁን እውነተኛውን ነገር ተናገርሽ። ግን ምን ያደርጋል ጅብ ከሄደ ጮኸ አይደለም የሚባለው ውሻ። ይህን ነገር የምታደርጊበት ጊዜ አልፏል። ትንሽ late ሆነሻል።
አልረፈደም የኔ ልጅ። ብቻ አንተ ለእናትህ አንድ እድል ስጣት። ከዚህ በኋላ ምን ጊዜም አይረፍድም። ይሁንዬ
ማለት ቆይ እንዴ ጉድ እኮ ነው። ቆይ እንዴት ነው እያሰብሻለሽ? ማለት እኔ ምንም ሊገባኝ አይችልም። አዎ ሊገባኝ አይችልም።
አታስብ፣ ችግር የለውም። አንተ ብቻ አንድ እድል ስጠኝ።
አንድ እድል ስጠኝ። በቃ ለአንቺ ሁሉም ነገር ቀላል ነው አይደል? ተፈለግሽው ታቦኪዋለሽ፣ ትጋግሪዋለሽ። በቃ ቀላል ነው አይደል? ለአንቺ ሁሉም ነገር።
ቀላል ነው አላልኩም እኮ ይሁንዬ። ግን ምን አለ መሰለክ አንተ እኔን ለመቀበል የሚፈጅብህን ጊዜ ለመጠበቅ ዝግጁ ነኝ። እጠብቅሃለሁ።
የኔና ያንቺ ነገር ከተጀመረ ስለማያልቅ እኔ በጣም ደክሞኛል። ከፈቀድሽልኝ ገብቼ አረፍ ልበል እንደው ካላስቸገርኩሽ።
እሺ ግባና አረፍ በል።
እሺ ወይዘሮ ቅድስት ደግሞ አሁን ምን አይነት ሴራ እየጠነሰሽ ይሆን? እኔ የአንቺ ልጅ መሆኔን ትረሺዋለሽ ልበል? መቼም አንቺ እኔን አታታይኝም። አዎ ዮዮ እኮ ነኝ። የማንዘር ጎመን ዘር አሉ። የእፉኝት ልጅ እፉኝት ነው። ቀልድ።
አዎ አሁን ትንሽ ተኩራራህ። ግድ የለም ትንሽ ቀን ሰጥቼሃለሁ። እኔ ማን እንደሆንኩ በቅርቡ ለሁሉም ሰው አሳውቃለሁ። እግሬ ስር ወድቀህ ማሪን ካላልከኝማ እውነት እኔ ቅድስት አይደለሁም። ሩቅ አይደለም፣ በቅርብ ቀን ታያለህ።
እኔ የምልህ አንተ ነህ፣ አንድ ጥያቄ ልጠይቅህ።
ምንድን ነው? ጠይቂኝ።
ዝም ብዬ ሳይህ ማለት ነው ከሳባ ድብን ያለ ፍቅር ይዞሃል። እሷን ማጣት አትፈልግም አይደል?
ምን ጥያቄ አለው? አሁን ላይ ጆሮቼ ከእሷ ድምፅ ውጪ መስማት አይፈልጉም። አይኖቼም ቢሆኑ ከእሷ ውጪ ማየት አይፈልጉም። ታውቂያለሽ፣ አሁን ላይ ከእሷ ውጪ ምንም ነገር ማሰብ አልችልም።
የእውነት አንተ ነህ እንደዚህ ሆነ ስላየው ለአንተ በጣም ደስ ብሎኛል።
በጣም አመሰግናለሁ።
ይገባሃል።
አረ ቆይ ግን ዮናስን አንቺ ታፈቅሪያለሽ አይደል?
ምን አይነት ጥያቄ ነው ደግሞ ይሄ? ለምን እንደዛ ብለህ ጠየከኝ?
እኔ እንጃ፣ ሁኔታሽን ሳየው ዝም ብዬ እንዲሁ የምትወጂው ይመስለኛል።
እኔ ለዮኒ ምንም አይነት ስሜት የለኝም። ነገሩ ሌላ ነው።
ይገባኛል። ሳሪ፣ አሁን ካላስደበርኩሽ ወደ ሳቢ ጋር ልሂድ?
ችግር የለውም ትችላለህ፣ ሂድ።
እሺ፣ በይ እንገናኛለን።
በጣም አመሰግናለሁ።
ዮናስ፣ ዮኒ፣ ዮናስ፣ ቀስ በል አይዞህ፣ ተረጋጋ።
ምን ሆንሽ ደግሞ? ምን?
ምንም አልሆንኩም፣ ደህና ነኝ። ዮኒዬ፣ ፕሮግራም ከሌለ እኮ ዛሬ እራት ልጋብዝ ፈልጌ ነበር።
እኔ ደግሞ ምን ሆንሽ ብዬ እኮ ዮናስ እስቲ።
ይቅርታ የኔ ልጅ፣ እኔ እኮ ላንተ አስቤ ነው ዮኒዬ። ደግሞ ሰሞኑን ስላስጨነቅኩ እኮ ትንሽ ዘና ፈታ ላድርግ ብዬ ነው። ሰሞኑን ደግሞ አዲስ ሬስቶራንት ተከፍቷል። እዛ ልውሰድና እራት ልጋብዝ ብዬ ነው። አይ ዮናስ፣ አንተማ ፍላጎት እኔ ሙቼ ብታገኘኝ ነበር። ግን ይሄ ሀሳብ መቼም ቢሆን አይሳካልም። እኔ ቅድስት ይሄ እንዲሆን ደግሞ በፍጹም አልፈቅድም።
ይኸውልሽ በጣም ደክሞኛል። ስለዚህ እኔ ማረፍ ፈልጋለሁ። ምግቡ ይቅርብኝ። ምን ፈልገሽ ነው? ወይ ለአንቺ takeaway ይምጣልሽ?
ይሁንዬ፣ ምን መሰለክ፣ እኔ ሰሞኑን አሞኝ የለ ምንም የምበላው ነገር በሙሉ አልተስማማኝም። በቃ እንውጣና በዛውም አየር እንውሰድ፣ በዛውም ደግሞ የአማረኝን ነገር እንብላ ብዬ እኮ ነው። አይመስልም?
አንቺ ሴት ምንድን ነው ቆይ እቅድሽ? እኔ ምንም ሊገባኝ አልቻለም። እኔን በመርዝ መግደል ነው እንዴ ሀሳብሽ? ቆይ ቆይ ቆይ፣ ምን እያሰበሽ ነው?
ምን እያሰብክ ነው? ተስማማ? ወጥተን እራት እንብላ።
ምን ነበር ያልሽኝ? እንትን ራት። እሺ በቃ ልብስ ልቀይርና በዛው ንፋስ ትወስጃለሽ፣ እንበላለን።
እንዴት ደስ ይላል! Wow! ቅድስት ሳይሳካልሽ አይቀርም። Bravo! Yes.
በኢየሱስ ሲያስጠላ! አንተ ምን ሆነህ ነው ያስደነገጥከኝ እኮ።
የታባሽ አንቺም እንደዚህ ነው ያስደነገጥሽኝ።
እንዴት?
በዚህ ውበትሽ ነዋ ለሰው ሳታዝኝ እንደዚህ እየተኳኳልሽ እየመጣሽ።
ሂድ ወደዛ ሌባ። ደግሞ የረሳሁልህ እንዳይመስልሽ።
እንዴ ምን አደረግኩኝ?
እንዴ ያ ሁላ ሰዓት ማስቀመጥ ሳያንስ እንደገና ደግሞ ደውለህ አልመጣም ትለኛለህ።
በጣም ይቅርታ የኔ ፍቅር፣ አስቸኳይ ስራ ገጥሞኝ እንጂ እንደዛ እንደማላደርግ ታውቂያለሽ።
አይ ይሄማ በይቅርታ ብቻ የሚፈታ አይደለም።
እሱን አንቺ እንደፈለግሽ ያልሽኝን ነው የምቀጣው።
አሳዛኝ።
እውነት ነው። ለእኔ ያልታዘነ ለማን ይታዘናል? እንደዚህ በፍቅርሽ መከራዬን እያበላሽኝ።
ቆይ ግን ምን ቢገጥም ነው እኔን ረስተህ በአንዴ ላጥ ብለህ የሄድከው?
አይ መርሳት ሳይሆን በጣም አስቸኳይ ስራ ገጥሞኝ ነው።
እኮ ምንድን ነው? ምን ገጠመ?
ምን መሰለሽ፣ ታውቂያለሽ ስራ ቦታ የስፖርት ማሽኖች የተበላሽተው እነሱን ቶሎ ማስተካከል ነበረብኝ።
እና አሁን ተሰሩልክ?
አዎ ሁሉም ተጠግነዋል።
አይ ጥሩ። የሆነ surprise ነበረ።
የምን surprise?
አሁንማ በቃ ቀረብህ፣ አልነግርህም፣ ሌላ ጊዜ።
እሺ surprise ኤን በጉጉት እጠብቃለሁ።
እሺ።
ተመቸሽ አይደል?
ኧረ ቤቱ ደግሞ እንዴት እንደሚያምር!
ጀሪት።
ሳሪ፣ እንዴት አመሸሽ እባክሽ?
ደህና አመሻችሁ።
አለን። ይኸውልሽ ከዮኒ ጋር ዘና ፈታ ብለን እንደ እናትና ልጅ ወጥተን መመለሳችን።
ኦ፣ በጣም ደስ ይላል። እውነቱን ለመናገር እናትና ልጅ አብረው ጊዜ ማሳለፍ አለባቸው ብዬ አስባለሁ።
እንደ አዎ፣ እንዴት ያበደ ምሽት አሳልፈን እንደመጣን፣ በተለይ ጥብሱ አይደል?
አዎ ግድ ነው የኔ፣ ያለበለዚያማ እናትና ልጅነታችሁ እኮ ይጠፋባችኋል።
ቆይ ምን ማለት ነው?
እንዴ? ይሄ እኮ ግልጽ ነገር ነው። ለሚያያችሁ ሰው እኮ ደባል እንጂ እናትና ልጅ አትመስሉም።
ለማንኛውም እኔ ገብቼ ማረፍ እፈልጋለሁ። ደህና ደሩ።
ምን ነው የኔ፣ አስቀየምኳት እንዴ?
አይ ጉንጉን ሰርተሽ ቅቤ እንዲቀባሻት ቅቤያ። ምንድን ነው? ማነው? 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 እስኪ ነይ፣ ነይ። ኧረ ማነው? ማነው? ምንድን ነው? ማነው? ይሻላል።
ክፈተው!
ቆይ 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 ቆይ፣ ማን ነው? ማን ነው?